ታሰሩ አካባቢ ስለነበሩ ነገሮች እስቲ እናውራ። ፓርላማ ላይ ንግግር የተናገሩ ጊዜ ምን ተሰማዎት? ወቅቱን እንዴት ያስታውሱት?
በጣም ሰፊ ነው እንትኑ፣ ግን የተሰማኝ በዛን ጊዜ የተሰማኝ ያ ሁኔታ በነገራችን ላይ የጀመረው ከዛ ሁኔታ አይደለም። ከዛ ፓርላማዋ ውስጥ እኔ ቀርቤ resign አድርጌ ማለት ስራ ለመልቀቅ ጠይቄ ከዛች ከተፈጠረችዋ ሁኔታ አይደለም የጀመረው። ነገሩ የጀመረው ከኋላ ነው። ያቺ መጨረሻ ላይ ፓርላማ የተገኘሁባት ወቅት የመጨረሻዋ ወቅት ነች ማለት ይቻላል። በነገራችን ላይ ፓርላማ ስቀርብ ከዛ በፊት ወደ 2 ወር ወይ ባልሳሳት 2 ወር ወይም አንድ ወር ተኩል ገደማ already እስር ላይ ነበርኩ። ታስሬ ነው ፓርላማ የቀረብኩት።
ማለት የቁም እስር?
እስር በቃ ታስሬ ነበር። የቁም እስር ሳይሆን ታስሬ ነበር። እስር ቤት ነው የነበርኩት። ቤተ መንግስት ውስጥ አንድ እስር ቤት ውስጥ ድሮ መንግስቱ ኃይለማርያም እንትኖችን የኃይለ ሥላሴ ሚኒስትሮችን ያሰረበት ቦታ ነበር። እዛ ታስሬ ነው የነበርኩት። ከእስር ቤት ልብስ አምጡለት ተብሎ ሱፍ፣ ክራባት ምናምን ማለት ነው። እሱን ለብሼ ነው ምክር ቤት የቀረብኩት እና ሰው ያን ጊዜ በዛ ሁኔታ ታስሬ የነበርኩ አልመሰለውም።
ስለዚህ በግዳጅ ነው የተናገረው ማለት እውነት ነው ማለት ነው።
ታሪኩን ልነግርህ ነው። እዛ ፓርላማ ላይ ስለሆነው ሁኔታ ብዙ ህዝብ በጣም የተሳሳተ እንትን ይዟል። አልፈርድበትም። ሁኔታው እንደዛ ነው የሚመስለው። እንግዲህ የሆነው ምንድን ነው? እዛ ፓርላማ ከመቅረቤ በፊት ምናልባት 2 ወር፣ ምናልባት አንድ ወር ተኩል ቢያንስ፣ አለበለዛ እስከ 2 ወር በሚደርስ ጊዜ ታስሬ ያለሁ ብያለሁ። አንድ ጠዋት ሮብ ነው ትዝ ይለኛል ቀኑ፣ ጥቅምት 12 ቀን 1989 ዓመተ ምህረት ከቤቴ ያኔ ምክትል ጠቅላይ ሚኒስትርና መከላከያ ሚኒስትር ነበርኩ እና አገር ሰላም ነው ብዬ መከላከያ ሚኒስቴር ቢሮዬ ሄድኩ። ቢሮዬ ሄጄ እንደውም እኔና ጀነራል ጻድቃን ሆነን፣ ጻድቃን ገብረትንሳኤ ሆነን፣ chief of staff ነበሩ ያኔ፣ የመከላከያ ሚኒስቴር ዋና ጽህፈት ቤት ህንፃ ሊቀየር የህንፃ ዲዛይን ለማጽደቅ፣ ዲዛይነሮች የሰሩትን ለማጽደቅ ጀነራል ጻድቃን እንፈልግሃለን ብሎኝ ጠርቶኝ መከላከያ ሚኒስቴር ቢሮ ሄጄ እሱን እናያለን። እሱን እያየን እያለን ስልክ ጥሪ ደረሰኝና ከአቶ መለስ ከራሳቸው በቀጥታ እንፈልግሃለን እዚህ እንድትመጣ አሉኝ። ይህንን ነገር እያረኩ ነው፣ ትንሽ ጊዜ ላገኝ እችላለሁ አልኳቸው። የለም በአስቸኳይ ነው የምንፈልግህ አሉ። ሄድኩ። ያንን ትቼ ሄድኩኝ። ሌላ ቢሮዬ እዛው ከአቶ መለስ ቢሮ አሁን የጠቅላይ ሚኒስትር ጽህፈት ቤት የሆነው እዛ ነበር። ቀጥታ አቶ መለስ ቢሮ ስገባ ከሌሎች አራት ሰዎች ጋር ቁጭ ብለው አገኘዋቸው። ቁጭ በል አሉኝ። ከዚህ ጊዜ በኋላ house arrest አይነት ነገር ሆኗል ሆነሃል አሉኝ።
አራቱ ሰዎች እነማን ናቸው ያስታውሳቸዋል?
አስታውሳቸዋለሁ። አስፈላጊ እንኳን አይመስለኝም።
ምናልባት ታሪክ ስለሆነ።
ምክንያቱም ምናልባት ወደፊት በዝርዝር እንትን አደርገዋለሁ እንጂ ዋናው ጉዳይ ሰዎቹን መክሰስ ምናምን እንደዚህ ስላልሆነ ለጊዜው ሰዎቹ ቢቀሩ ይሻል ይመስለኛል። እነዛ ሰዎች ሁሉም አሉ።
የፖለቲካ ሰዎች ናቸው።
አዎ። እና ለምንድን ነው አልኳቸው። አይ ያገኘነው ጉዳይ አለ፣ የምትፈለግበት ጉዳይ አለ ምናምን አሉኝ። ድፍን ነው፣ ምንም ነገር የለም። እና ቢሮ ታሽጓል። እሺ ቢሮ ሄጄ የራሴ የሆነውን ነገር ላውጣና ከዛ በኋላ እንነጋገራለን አልኳቸው። ቢሮዬ ሲሄድ የለም፣ ታሽጓል። Already ቢሮ ታሽጓል። የኔ ቢሮ እኔ በሌለሁበት ቢሮዬ ታሽጓል። ከነ ቦርሳዬ ከነ ምኔ ሁሉ ነገሩ ታሽጓል። ልገባም አልቻልኩም። ልገባ ሲሄድ ተቆልፏል።
ከዛ አንድ ሌላ ሰው መጣና ለስብሰባ ትፈለጋለህ አሉኝ። የምን ስብሰባ ነው ስላቸው የብአዴን ማዕከላዊ ኮሚቴ ስብሰባ ትፈለጋለህ አሉኝ። የብአዴን ስራ አስፈጻሚ ኮሚቴ። እና እዛው ግንብ ውስጥ እዛው ቢሮ ውስጥ ከቢሮዬ አንድ ደረጃ ወርጄ አንድ ትንሽ አዳራሽ አለች። እዛች አዳራሽ ውስጥ የብአዴን ስራ አስፈጻሚ ተሰብስቧል። ሊቀመንበሩ እኔ ነኝ። ስብሰባውን አልጠራሁም።
ሊቀመንበሩ ያልጠራው ስብሰባ ማለት ነው።
አዎ። በህግም ሊቀመንበሩ ያልማያውቀው ስብሰባ አይደረግም። በድርጅቱ ህግ መሰረት ስብሰባውን እኔ አላውቀውም። ሊቀመንበሩ እኔ ነኝ። ገባሁ። ቼር የሚያደርገው ሊቀመንበሩን የሚመራው ሰውም ሊቀመንበርም አይደለም፣ ምክትል ሊቀመንበርም አይደለም። የስራ አስፈጻሚ አባል ነው። ስብሰባውን የመምራት ህጋዊ እንትንም የለውም። እሱ ነው የሚመራው። ይሄንን ስብሰባ አላውቀውም። የምን ስብሰባ ነው? አንተም መምራት አትችልም። ምክትሉ ደግሞ አለ ቁጭ ብሏል እዛ። እናንተም መምራት አትችልም። ቢያንስ ቢያንስ እኔ እንኳን እንደው በስራ በምን ምክንያት የለም ቢባል ምክትል ሊቀመንበሩ አለ፣ እኔ ደግሞ ማወቅ አለብኝ። እና የምን ስብሰባ ነው ይሄ አልኳቸው። አይ ወርደሃል አሉኝ።
እዛው ገና
እዛው። እና አሃ አልኩ። ያኔ ከጀርባ የሚካሄድ ነገር እንደነበረ ገባኝ። ምንም አይነት ውይይትም አጀንዳም ምንም አልነበረም። ከዚህ በኋላ ወርደሃል፣ እኛ ስብሰባችንን እንቀጥላለን፣ አንተ እንደውም ልቀቅልን አሉ።
ከአባልነትም ነው
እንግዲህ ለጊዜው ከማዕከላዊ ከስራ አስፈጻሚነት ማለት ነው በዛን ጊዜ።
ለጊዜው
ከዛ ምንድን ነው እሱ የሆነው እንግዲህ ከዛ ቀደም ብሎ ወደ አንድ አመት ከምናምን ምናልባትም 2 አመት እንደዚህ በኤርትራ እንደሚመለከት አንዳንድ ጉዳዮች ነበሩ ያልተስማማንባቸው። ቀደም ሲል ያነሳሁት የፖሊሲ ላይ የማንስማማባቸው ነገሮች ነበሩ። አንዳንድ አሰራሮችም ነበሩ፣ የፖሊሲ ያልሆኑ ግን አንዳንድ አሰራሮች የማንስማማባቸው። እንደዚህ በዚህ ጉዳይ ላይ እየተሻከረ ግንኙነታችንን እየሻከረ መጥቷል። ይሄን አውቃለሁ። በተለይ ከአቶ መለስ ጋራ ግንኙነታችን እየሻከረ መጥቷል። ከአንዳንድ የብአዴን መሪዎች ጋራም እንደዚሁ እየሻከረ መጥቷል። በተለይ ከአንዳንዶቹ ጋር ከሜዳ ገና በረሃ እያለንም ጀምሮ ማንግባባ ሰዎች ነበሩ። በኋላ ከአቶ መለስና ከእሳቸው ቡድን ጋር ሆነው እኔ ላይ ይህንን ነገር ያመጡ ሰዎች ነበሩ። ይሄን አውቃለሁ፣ ግን እዚህ ድረስ ይደርሳል ብዬ አልገመትኩም። ከዚያ የአቶ መለስ ልዩ ጽሕፈት ቤት ኃላፊ የሆነ ሰው የአቶ መለስን ልዩ ጥበቃ ወታደሮች ይዞ መጣ እና በግራና በቀኝ ይዘውኝ ሄዱ።